መኑ ይመስለከ እምነ አማልክት እግዚኦ? አንተ ውእቱ ዘትገብር መንክረ አርአይኮሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች በእግዚአብሔር ሰላምታ እንደምናላችሁ? አሜን። ምሕረት ቸርነቱን አብዝቶ እስከዚህ ሰዓት እስከዚህ ደቂቃ ያደረሰን አምላካችን ስሙ የተመሰገነ ይሁን። የሉቃስ ወንጌል ትምህርታችንን ክፍል 11 አሁን መማር እንጀምራለን። ባለፈው ክፍለ ጊዜ በክፍል 10 ማለት ነው ስለ ሉቃስ፣ የሉቃስ ወንጌል የመጀመሪያውን ክፍል የሆነውን የመልአኩ የቅዱስ ገብርኤል በዘካርያስ በካህኑ ፊት ቀርቦ ያደረገውን ቃለ ብስራትና ዝርዝር ነገሮች ተመልክተን ነበር። የሉቃስ ወንጌል ምዕራፍ 1 ላይ የምናገኘው ሁለተኛው የታሪክ ክፍል ይሄው መልአክ ቅዱስ ገብርኤል በስድስተኛው ወር መልአኩ ገብርኤል ናዝሬት ገሊላ ወደምትባል ከተማ ወደ አንዲት ድንግል ተላከ፣ የድንግሊቱም ስም ማርያም ነበረ የሚለው ክፍል ነው። በዚህ የቅዱስ ገብርኤልን ብስራት መማር እንጀምራለን ማለት ነው። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። የዛሬ ትምህርታችን ርዕስ በስድስተኛው ወር መልአኩ ገብርኤል የሚለውን ቃል ነው። እንግዲህ በቤተ ክርስቲያናችን የቅዱስ ገብርኤል ብስራት ወይም የቅዱስ ገብርኤል በድንግል ማርያም ፊት ቆሞ የተናገረው ዜና ትልቅ ቦታ ይሰጠዋል። ታሪኩ የተፈጸመበት ዕለት በእኛ ቤተ ክርስቲያን መጋቢት 29 ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ የተጸነሰበት ዕለት ማለት ነው። ጥንተ ዕለቱ ትክክለኛ ዕለቱ መጋቢት 29 ነው። በበዓል ደረጃ ግን ተለውጦ በታኅሳስ 22 የሚከበር ነው። ይህ በዓል ከጌታ በዓላትም የመጀመሪያው በዓል ነው። ምክንያቱም ከዚህ በኋላ የምናከብራቸው የክርስቶስ በዓላት የተወለደበት፣ የተጠመቀበት፣ የተነሳበት ከሞት እየተባለ ነው የሚከበረው። እነዚያ ሁሉ በዓላት ግን ለመከበራቸው ምክንያት የሆነው መጸነሱ ስለሆነ የመጀመሪያው በኩረ በዓላት ወይም የበዓላት ሁሉ የመጀመሪያ ተብሎ በቤተ ክርስቲያን የሚታሰበው መጋቢት 29 ነው። በጣም የሚያስደንቀው እግዚአብሔር የተጸነሰበት ከድንግል ማርያም ሰው የሆነበት ዕለት መጋቢት 29 ዓለም የተፈጠረበትም ዕለት ነው። ዓለም የተፈጠረችው በእኛ ቤተ ክርስቲያን በስነ ፍጥረት ትምህርት መጋቢት 29 ዕለት ነው እና በተፈጠርንበት ዕለት አምላካችን ኢየሱስ ክርስቶስ እኛን ለማዳን ሰው ሆኗል። ይህ ዝም ብሎ የተከናወነም አይደለም፣ በራሱ ትልቅ መልእክት አለው። ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፎ እነሆ አዲስ ሆኗል ይላል። ስለዚህ አምላካችን ኢየሱስ ክርስቶስ መምጣቱ ተፈጥሮ የተበላሸውን፣ ተፈጥሮ በኃጢአት ምክንያት የጎሰቆለውን ይህንን ዓለም እንደ አዲስ ለመፍጠር ነው። በክርስቶስ ምክንያት ሁላችንም አዲስ ፍጥረታት ሆነናል። በዚህ ምክንያት በፈጠረን ዕለት መጥቶ ሊያድነን ተጸነሰ። ስለዚህ ድጋሚ ፈጠረን ማለት ነው። ይህንን መንፈሳዊ ምስጢር የያዘ ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ሆኗል ከሚለው ጋር ማለት ነው እና ይህ በዓል ትልቅ በዓል ነው። ቅዱስ ገብርኤል እመቤታችን ያበሰረበት በዓል ነው። በስሙም ቤተክርስቲያን ተሰይሞ እናገኛለን። ብስራተ ገብርኤል ወይም የቅዱስ ገብርኤል ብስራት የሚባሉ በኦርቶዶክስ አብያተ ክርስቲያናት ብዙ ህንፃ ቤተክርስቲያኖች አሉ። በሀገራችንም አለ። በሌሎችም ዓለማት Annunciation Church ተብሎ የቅዱስ ገብርኤል ብስራት ብቻ የሚታሰብባቸው አብያተ ክርስቲያናት አሉ። ቤተክርስቲያን ህንፃዋን ማለት ነው፣ አንድ ህንፃ ከተሰራ በኋላ የእግዚአብሔር ቤት ነው፣ ግን በቅዱሳን ስም ሊሰየም ይችላል። ምክንያቱም እግዚአብሔር የተቀደሱ ነገሮችን በቅዱሳን ይሰይማል። ለምሳሌ መጽሐፍ ቅዱስ ቅዱስ መጽሐፍ ነው። መጽሐፍነቱ የእግዚአብሔር መጽሐፍ ነው። ግን መጽሐፍ ቅዱስን ገልጠን ስናነበው የእግዚአብሔር ትንቢት፣ የእግዚአብሔር መዝሙር፣ የእግዚአብሔር ወንጌል አይደለም የሚለው። የማቴዎስ ወንጌል፣ የማርቆስ ወንጌል፣ የኢሳይያስ ትንቢት ይላል። እግዚአብሔር የተቀደሱ ነገሮችን በተቀደሱ ሰዎች በቅዱሳን እንዲሰየም ፈቃዱ ስለሆነ ነው። በዚህ ምክንያት ቤተ ክርስቲያንም በቅዱሳን ስም ትሰየማለች። እንኳን በቅዱሳን ስም ቀርቶ በእኛም እኮ በኃጢአተኞቹ ስም ነው የምትጠራው ቤተ ክርስቲያን። ምክንያቱም ቤተ ክርስቲያን ማለት የክርስቲያኖች ቤት ማለት ነው። ክርስቲያኖች ማለት ደግሞ እኛ ነን። ስለዚህ እግዚአብሔር ቤቱን በእኛ ስም ቤተ ክርስቲያን እንዲባል ከፈቀደ በቅዱሳን ስም መጥራቱ የተለየ አይደለም እና በቅዱሳን ስም በመላእክት ስም ይሰየማል። እንዲሁም መጽሐፍ ቅዱስ ላይ ባሉ ክስተቶችም ይሰየማል የቤተ ክርስቲያን። ለምሳሌ ልደታ ለማርያም ወይም በዓታ ለማርያም ወይ ደግሞ ብስራተ ገብርኤል ሲባል ክስተት ነው። ቅዱስ ገብርኤል የማብሰሩ ታሪክ ክስተት ነው። በክስተቱ ይሰየማል፣ በቦታዎች ይሰየማል። ቤተክርስቲያን ቁስቋም ተብሎ እመቤታችን ስደቷ የተጠናቀቀበትን ቦታ የሚዘክር ቤተክርስቲያን አለ። ቀራኒዮ ተብሎ የክርስቶስ ስቅለቱ የሚዘከርበት ቦታ አለ እና በክስተት፣ በቅዱሳን ስም፣ በቦታዎች ስም ቤተክርስቲያን ይሰየማል እና ቅዱስ ገብርኤል ያበሰረው ብስራትም ብስራተ ገብርኤል የሚል ቤተክርስቲያን የተሰየመለት ትልቅ በዓል ከጌታ በዓላት ውስጥ የመጀመሪያው በዓል ሆኖ የሚከበር ታሪክ ነው እና ይህን ነው እንግዲህ ቅዱስ ሉቃስ በወንጌሉ በስድስተኛው ወር መልአኩ ገብርኤል ተላከ ብሎ የጀመረው። በዛሬ ትምህርታችን እነዚህን ሁለት ሀረጎች ብቻ ነው የምንመለከተው፣ በስድስተኛው ወር የሚለውንና መልአኩ ገብርኤል የሚለውን። በመጽሐፍ ቅዱስ በመልአክ ብስራት ወይም ተበስረው ተነግሯቸው የወለዱ ሰዎች ብዙ ናቸው። በሶስት መልኩ ነው ልንከፍላቸው የምንችለው። የመጀመሪያው ራሱ እግዚአብሔር የነገራቸው ናቸው። እግዚአብሔር ነግሯቸው ትወልዳለህ፣ ትወልጃለሽ ተብለው የወለዱ አሉ። ራሱ እግዚአብሔር ተገልጦላቸው ማለት ነው። ለዚህ የመጀመሪያ ምሳሌያችን አባታችን አበብዙኃን አብርሃም ነው። ዘፍጥረት 18:19 ላይ ሚስትህ ሳራ ትወልድልሃለች፣ ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛዋለሁ ብሎ እግዚአብሔር ለአብርሃም ነግሮታል እንደሚወልድ። ስለዚህ ቃለ ብስራቱን የሰማው ከራሱ ከእግዚአብሔር ነው። አብርሃም የመጀመሪያው ብስራት የሰማ ሰው ነው ማለት ነው። እንደውም የአብርሃም ልጅ ትወልዳለህ ብቻ ሳይሆን ዘሩ ምን ያህል ብዙ እንደሚሆን ጭምር የተነገረው ሰው ነው። እግዚአብሔር ነግሯቸው ከወለዱ ሰዎች አንዱ እሱ ነው። ሌላው ርብቃም ከጸነሰች በኋላ ዘፍጥረት 25:22 ላይ በሆዷ መንታ ነበር ልጆች የያዘችው። እነዚህ ልጆች በሆዷ ሲገፋፉ እግዚአብሔርን ጠየቀች ይላል። እንዴት ሊጣሉ ቻሉ? እንዲህ ከሆነ ለእኔ ምኔ ነው ብላ እግዚአብሔርን ጠየቀችው። እግዚአብሔርም በሆድሽ ውስጥ ሁለት ሕዝብ አሉ ብሎ ስለምትወልደው ልጆች ከመውለዷ በፊት፣ ከመጽነሷ አይደለም፣ ከመውለዷ በፊት እግዚአብሔር ነግሯታል። ስለዚህ የመጀመሪያው በብስራት የወለዱ ሰዎች እግዚአብሔር ራሱ የተናገራቸው ናቸው። ሁለተኛው ነቢያት ነግረዋቸው የወለዱ አሉ። ሰዎች ነግረዋቸው የወለዱ ሰዎች አሉ። ለዚህ ጥሩ ማሳያ የሆነን በሁለተኛ ነገሥት ምዕራፍ 4 ላይ የተጻፈው ታሪክ ነው። አንዲት ሴት የእግዚአብሔርን ነቢይ ኤልሳዕን በቤቷ አስተናግዳው ተቀብላው ነበር። ቅዱሳንን መቀበል ያው እግዚአብሔርን መቀበል ነው። ምክንያቱም በእግዚአብሔር ስም የሚመጣ የተባረከ ስለሆነ ማለት ነው። እና ኤልሳ ከሎሌው ከግያዝ ጋር በዚህ ሴት ቤት ካሳለፈ በኋላ በመጨረሻ ምን አለ? ለዚህ ሴት ምን እናድርግላት ብሎ ሎሌውን ግያዝን ጠየቀው ይላል። ምን እናድርግላት ሲለው ልጅ የላትም ባሏም ሸምግሏል እና እባክህ ልጅ ስጣት ብሎ ሎሌው ለእግዚአብሔር ነቢይ ለኤልሳ ነገረው። እንግዲያውስ ጥራት አለው። ጠራት። ከደጃፉ ቆመች። ልጅ የለሽም፣ የዛሬ ዓመት ግን ወንድ ልጅ ትወልጃለሽ ብሎ ነቢዩ ኤልሳ ነገራት። እንደውም ፈራች። እባክህ እግዚአብሔር ሰው አታሳዝነኝ፣ እኔ አልለመንኩም፣ ባይሆን እንዳትሳቀቅ ፈርታ ማለት ነው፣ እባክህን አለችው። እሱ ግን ትወልጃለሽ አላት። በነቢዩ በኤልሳ ቃልም ይቺ ሴት ወልዳለች። ቅዱሳን ልጅ መስጠት፣ ልጆች የእግዚአብሔር ስጦታዎች ናቸው። የእግዚአብሔር አገልጋይ የሆኑ ቅዱሳን ለእኛ ልጅ መስጠት ይችላል። ቅድስት አርሴማ፣ ወላዲት አምላክ ድንግል ማርያም፣ ቅዱስ ሚካኤል ልጅ ሰጠኝ የሚሉ ሰዎች አሉ። ቅዱሳን ለእግዚአብሔር ቅሩባን ስለሆኑ ጸልየው ልጅ ስለሚያሰጡ ነው። እና ይህ ኤልሳ እንደምትወልድ ነግሯት በብስራተ ነቢይ ማለት ነው የወለደች ሴት ሁለተኛዋ እሷ ናት። ሶስተኛው በብስራት የወለዱ እግዚአብሔር የነገራቸው ነቢያት የነገሯቸው አሉ። ሶስተኛ መላእክት የነገሯቸው ናቸው። በብስራተ መልአክ የወለዱም በመጽሐፍ ቅዱስ ብዙ አሉ። በመጽሐፈ መሳፍንት ላይ ሶምሶን ስለተባለው መስፍን መወለድ የእግዚአብሔር መልአክ መጥቶ ለማኑሄና ለሚስቱ እንደነገራቸው ተጽፏል። በሐዲስ ኪዳን ደግሞ የዘካርያስና የኤልሳቤጥን መጥቀስ እንችላለን። አጋርም የተባለችን ሴት ከብሉይ ኪዳንም እንደዚሁ ሲነገራት እናያለን። በብስራተ መልአክ ትወልዳለህ ትወልጃለሽ ተብለው የወለዱ ሰዎች ሶስተኞቹ ናቸው። ስለዚህ በብስራት የወለዱ እግዚአብሔር የነገራቸው፣ ሰዎች የነገሯቸውና መላእክት የነገሯቸው ብለን ልንከፍላቸው እንችላለን። በሉቃስ ወንጌል መላእክት ሲያበስሩ ወይም ደስ የሚያሰኝ ዜና ሲናገሩ የምናገኘው በተደጋጋሚ ነው። የዮሐንስን ልደት ቅዱስ ገብርኤል ተናግሯል። የጌታን ልደት ራሱ ቅዱስ ገብርኤል ተናግሯል። ይሄው መልአክ ለዮሴፍ ተገልጾ በሕልም ደግሞ እንደዚሁ ስለ ክርስቶስ መወለድ በድንግልና መጸነሱን ነግሮታል። እንደዚሁም ለእረኞች ደግሞ አንድ መልአክ ተገልጦ ደስ ይበላችሁ አላቸው። ከዛ ብዙ መላእክት ታዩአቸው ይላል። ስለዚህ የሉቃስ ወንጌል ከሌሎች ወንጌላት ብስራት የሚበዛበት ወንጌል ነው። የብስራት ወንጌል ነው። ወንጌል ማለት በራሱ የምስራች፣ ደስታ፣ መልካም ዜና ማለት ነው። ኢቫንጌሊዮን ማለት የምስራች ማለት ነው በግሪኩ ይላሉ እና ስለ ብስራት የሚወራበትን ወንጌል ነው እያጠናን ያለ ነው ማለት ነው።
በስድስተኛው ወር ይላል ቅዱስ ሉቃስ የገብርኤልን ብስራት ሲገልጸው፣ በስድስተኛው ወር መልአኩ ገብርኤል ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። ስድስተኛው ወር ማለት ለምን አስፈለገው? ምን ማለት ነው? ስድስተኛው ወር ሲባል ቀደም ብለን በነበረው ክፍላችን እንደተመለከትነው ቅዱስ ገብርኤል ወደ ዘካርያስ ሄዶ ሚስት ትወልዳለች አለው። ዘካርያስ የማዕጠንቱን የሚያጥንበትን ወራት የክፍሉን ተራ ጨርሶ ወደ ቤቱ ተመለሰ። ኤልሳቤጥም ጸነሰች ይላል። ኤልሳቤጥ ስትጸንስ ጽንሱን ለ5 ወራት ያህል ሰውራው ነበር። እግዚአብሔር ነውሬን ከሸፈነልኝ ብላ 5 ወራት ያህል ሸፍና ነበር ጽንሱን ብለናል ባለፈው ትምህርታችን። ኤልሳቤጥ 5 ወር ጽንሱን ከሰወረች በኋላ ዮሐንስ በተጸነሰ በስድስተኛ ወር መልአኩ ገብርኤል ወደ ናዝሬት ገሊላ ተላከ ማለት ነው። ስለዚህ ዮሐንስ የተጸነሰበት ስድስተኛ ወር ላይ ነው ቅዱስ ገብርኤል ወደ እመቤታችን ወደ ቅድስት ድንግል ማርያም ለማብሰር የተላከው። ስድስተኛ ወር የሚለው ይሄ ነው። ይሄ ቃል በቃል ንባቡ ነው። ምስጢራዊ ትርጓሜው ግን ሊቃውንተ ቤተክርስቲያን ስድስተኛው ሺህ ለማለት ነው ይላሉ። ስድስተኛው ሺህ ማለት ዓለም ከተፈጠረ እንግዲህ በ5500 ዘመን ነው ክርስቶስ ሰው የሆነው፣ መከራን የተቀበለው፣ ስለኛ ወደኛ የመጣው አምላካችን ማለት ነው። ስለዚህ ስድስተኛው ሺህ የተባለው ወቅት ማለት 5500 ዘመን የተፈጸመበት ነው። ከ5500 ዘመን በኋላ ነው እግዚአብሔር መጥቶ ዓለምን ያዳነው፣ የሰው ልጅን ሞቶ ተሰቅሎ ከመከራ ያዳነው እና ይህንን ዘመን ያመለክታል ስድስተኛው ወር የሚለው ቃል ብለው ሊቃውንተ ቤተክርስቲያን ያብራሩታል። ይህ ቃል ቃል በቃል በመጽሐፍ ቅዱስ ተጽፎ አይገኝም 5500 ዘመን። ነገር ግን ከአዳም ጀምሮ አንስተን እስከ ጥፋት ውሃ፣ ከጥፋት ውሃ እስከ ዘጸአት እያልን ያሉትን የሰው ልጆች እድሜ፣ በመጽሐፍ ቅዱስ የተገለጹትን እድሜዎች ቁልቁል ብንደምራቸው የተባለው ጊዜ ላይ እግዚአብሔር ሰው እንደሆነ በግልጽ ያሳያሉ። ሌላው ከመጽሐፈ ቀሌምንጦስ በተባለውም ከ81ዱ መጽሐፍት አንዱ በሆነው ላይ በ5 ቀን ተኩል ከልጅ ልጅ ተወልጄ አድንሃለሁ የሚለው የእግዚአብሔር ተስፋ ቃል ተጽፏል። 5 ቀን ተኩል የተባለው ቅዱስ ዳዊት በመዝሙሩ ላይ እንደጻፈልን የሙሴ፣ በእርግጥ ዳዊት ራሱ አይደለም የተናገረው፣ የሙሴ መዝሙር ነው። ሺህ ዓመትም በፊት እንዳለፈች እንዳንድ ቀን ናት ይላል እና በዛ ቃል መሰረት 5 ቀን ተኩል ማለት 5500 ማለት ስለሆነ ሊቃውንተ ቤተክርስቲያን የቀሌምንጦስን ጽሑፍ በዚህ መልኩ ያብራሩታል። የኋላ ሊቃውንትም 5500 ዘመን የሚለውን አብራርተው ጽፈዋል። ቅዱስ ዮሐንስ አፈወርቅ የምንለው አባት በእንተ መስቀልና በእንተ ፈያታዊ ወይም ከጌታ ቀኝ ስለተሰቀለ ወንበዴና ስለ መስቀል የጻፈው ድርሳን አለ። በዛ ድርሳኑ ላይ እግዚአብሔር ከ5500 ዘመን በኋላ እንደመጣ ጽፏል። እንደዚሁም በገድለ አዳምም ላይ በዝርዝር እናገኘዋለን። Forgotten Book of Eden የሚሉት ሌሎች፣ እኛ ገድለ አዳም የምንለው ላይ እንደዚሁ በ5500 ዘመን እግዚአብሔር እንደመጣ ተጽፏል። እንግዲህ ይህንን ካየን ስለ ገብርኤል ብስራት ብዙ ነጥቦችን አብረን ማንሳት አለብን። የመጀመሪያው እመቤታችን ቅድስት ድንግል ማርያም አምላክን ከመውለዷ በፊት እንደምትወልደው ለምን መንገር አስፈለገ? ትጸንሻለሽ ብሎ እግዚአብሔር መልአክ እንዲነግራት ለምን አደረገ የሚለውን በመጀመሪያ ማየት አለብን። አስቀድማ ለምን አወቀች? ለምን ተነገራት? እንደ ርብቃ ከጸነሰች በኋላ አይደለም የተነገራት ስለ ጽንሱ፣ አስቀድሞ መንገር ለምን አስፈለገ? ይሄ የመጀመሪያው ነው። ሁለተኛ የምንመለከተው መልአክ ለምን አስፈለገው? እግዚአብሔር ራሱ በቀጥታ ለምን አልነገራትም? መልአኩን ለምን መልአክ አስፈለገው የሚለውን እንመለከታለን። ከዚያ ሶስተኛው ማየት ያለብን ደግሞ ለምን በህልም ወይ በራእይ ወይም በሌላ ነቢይ በሰው ለምን አልገለጸላትም? እሱ እንኳን ባይመጣ ቢያንስ በሌሎች ለምን አላደረገውም? ለምን በመልአክ የግድ መሆን አስፈለገው? በሌላ መንገድ መንገር ይቻለዋል እግዚአብሔር እና ለምን በመልአክ አደረገው የሚለውንም ማየት ያስፈልገናል። በመልአክ ደግሞ ከሆነ ለምን በቅዱስ ገብርኤል ሆነ? ሚካኤል፣ ሩፋኤል፣ ኡራኤል ብዙ መላእክት አሉ አይደል? 99። ከነዚያ ሁሉ መላእክት ገብርኤልን መምረጥና እንዲያበስር ማድረግ ለምን አስፈለገው የሚሉትን ነጥቦች በሰፊው ማየት ያስፈልገናል። የመጀመሪያው እግዚአብሔር ለምን አስቀድሞ እንዲነገራት አደረገ? እዚሁ የሉቃስ ወንጌል ላይ እንደውም ቅዱስ ዮሴፍም በህልም ተነግሮታል። ዮሴፍ ሆይ የጸነሰችው ከመንፈስ ቅዱስ ነውና እሷን ለመውሰድ አትፍራ ብሎ የእግዚአብሔር መልአክ በህልም ነግሮታል። ለዮሴፍ የተነገረው ግን እመቤታችን ከጸነሰች በኋላ ነው። ከጸነሰች በኋላ ነው። ከጸነሰች ከ3 ወራት በኋላ እንደውም፣ ምክንያቱም ባያት ጊዜ በስውር ሊተዋት ወደደ ይላል። እመቤታችን ልክ እንደጸነሰች ወደ ኤልሳቤጥ ሄደች። ሄዳ ስትመለስ ጸንሳ መሆኑን ባየ ጊዜ ነው ቅዱስ ዮሴፍ የታወቀው። ስለዚህ አትፍራ ተብሎ የተነገረው ከጽንሱ በኋላ ነው።
ለምንድን ነው ለእመቤታችን አስቀድሞ እግዚአብሔር መንገር ያስፈለገው ሲባል ሁለት መሰረታዊ ምክንያቶች አሉ። አንደኛው እግዚአብሔር እንኳን መጸነስ ቀርቶ ለመፈወስ እንኳን የሰውን ነፃ ፈቃድ ጠይቆ ነው የሚያደርገው። ልትድን ትወዳለህ፣ ምን ላደርግልህ ትወዳለህ እያለ እግዚአብሔር የሰውን ነፃነት ወይም free will ሳይነካ ነው ምንም ስራ የሚሰራው። እመቤታችን ቅድስት ድንግል ማርያም እኮ አሁን የተመረጠችለት ዓላማ የተመረጠችለት ክብር ተራ ነገር አይደለም። እናት ለመሆን ነው የምትመረጠው። ያለ ወንድ ዘር ነው የምትወልደው። በተአምራት ነው ጽንሱ በማህፀኗ የሚያድረው። ይህንን ሳይነገራት ያለሷ ፍላጎትና ነፃ ፈቃድ ቢያደርገው እግዚአብሔር ነፃ ፈቃድን ይጠብቃል የምንለው ትምህርት ሁሉ ዋጋ ላይኖረው ነው ማለት ነው። ስለዚህ እግዚአብሔር በመጀመሪያ ነፃ ፈቃዷን ጠይቆ ይሁንልኝ ስትል ነው በማህፀኗ ያደረው። ስለዚህ የመጀመሪያው የህይወት ዘመን ውሳኔ ነው። እመቤታችን እኮ ራሷን ነው ለእግዚአብሔር የሰጠችው። እግዚአብሔር ለእኛ ራሱን እንዲሰጥ እመቤታችን ራሷን ለእግዚአብሔር ሰጥታለች። አስቀድማ እነሆኝ ብላ ራሷን በእግዚአብሔር ፊት አቅርባለች። እሷ በእግዚአብሔር ፊት ራሷን ስታቀርብ እግዚአብሔር ደግሞ ለሁላችን ራሱን አቅርቦልናል። ይህንን ውሳኔ ሳይነገራት ትወስን ማለት ከእግዚአብሔር ባህሪ ጋር ስለማይስማማ ነፃነቷን ላለመንካት አስቀድሞ አሳወቃትና ይሁን እንድትል እድል ሰጣት ማለት ነው። ይሄ የመጀመሪያው ምክንያት ነው። ሁለተኛ ሳይነገራት ብትጸንስ ኖሮ ምን ይፈጠር ነበር የሚለው ሊቃውንተ ቤተክርስቲያን አብራርተውታል። እንኳን ያለ ወንድ ዘር እንኳን ያለ ሩካቤ ቀርቶ አንዲት ሴት በጋብቻ የምትኖር ሴት እንኳን ስትጸንስ ትደነግጣለች። ጽንሱ መፈጠሩን ባወቀችበት ጊዜ እስክትመረመርና በትክክል ጽንስ መሆኑን እስክታውቅ ድረስ በሚኖረው የስሜት መለዋወጥ፣ የጤና መለዋወጥ ምክንያት ትደነግጣለች። እንግዲህ አስቡት፣ የምትጠብቅ አግብታ ወልዳለሁ ብላ የምትጠብቅ ሴት እንኳን ጽንስ ስታይ ትደነግጣለች። ለጊዜው እርግዝና እንግዳዋ ከሆነ ማለት ነው። ወላዲት አምላክ ድንግል ማርያም ግን ያለ ወንድ ዘር ነው የጸነሰችው። ያለ ወንድ ዘር ሳይነገራት ጸንሳ ቢሆን ኖሮ ምንድን ነበር የምታስበው? በጣም ሊያስደነግጣት ይችላል። አባታችን አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር ላይ አብራርቶታል። እንዲሁም ቅዱስ ዮሐንስ አፈወርቅም ይህንኑ ሀሳብ በድጋሚ ጽፎት እናገኛለን። እና አባ ጊዮርጊስ ምን አለ? ወይ ከጽኑ በሽታ ከጽኑ ደዌ የተነሳ ይሆን ብላ በሆዷ ውስጥ ምን ተፈጠረ ብላ ልትደነግጥ ትችላለች። ያም ባይሆን ደግሞ እርኩስ መንፈስ ይሆን ብላም ልትታወክ ትችላለች። ስለዚህ እግዚአብሔር ለእናቱ አሰበላትና አስቀድሞ መልአኩን ልኮ ከእሷ እንደሚጸነስ ነገራት። ይሁንታዋን ተከትሎ ነው። ስለዚህ ሁለት ምክንያት ነው። አንደኛ ነፃነቷን ነፃ ፈቃዷን ላለመንካት ነው። ሁለተኛ ደግሞ ሕሊናዋን ለማዘጋጀት ጭምር ነው። በዚህ ምክንያት አስቀድሞ ማብሰሩ ለዚህ ነው ያስፈለገው። ይህንን ካልን አስቀድሞ ማብሰሩ ለዚህ ከሆነ እግዚአብሔር ራሱ በቀጥታ ስለምን አልነገራትም? በመልአክ በኩል ለምን አልነገራትም የሚለውን ደግሞ እንመልከት። በመልአክ በኩል ለምን ነገራት የሚለውን ይቅርታ። ይህ ደግሞ ቅድም ካነሳነው ነጥብ ጋር ተያያዥ ነው። ነፃነቷን ከመንካትና ካለመንካት ነው። እስቲ ልብ አድርጎ አሁን እግዚአብሔር ራሱ ለእመቤታችን ተገልጾ ከአንቺ ልጸነስ ወድጃለሁ ብሎ ራሱ በአምላካዊ ክብሩ ማለት ነው ሌሎችን እንዳናገረ ለነ ሙሴ እንደተገለጠ ከአንቺ እወለድ ዘንድ ወድጃለሁ ብሎ ቢነግራት ኖሮ ነፃነቷ ሙሉ በሙሉ የተጠበቀ ነው ለማለት ያስቸግራል። ምክንያቱም ራሱ እግዚአብሔር ተገልጾ በአንቺ ልደር እያላት እንዴት እምቢ ልትል ትችላለች? ስለዚህ ምኑን ነፃ ሆነችው ሊባል ይችላል። ከነገሩ ክብደት የተነሳና ከእግዚአብሔር ግርማ የተነሳ። ስለዚህ እግዚአብሔር በነፃነት እንድትወስን እድል ሊሰጣት ስለፈለገ ይላሉ ሊቃውንት፣ ከአንቺ ጸነስ ዘንድ እወዳለሁ ብሎ ራሱ አልተገለጠላትም። በመልአኩ በቅዱስ ገብርኤል አማካኝነት ነው የነገራት። ይሄ ከቅድሙ ነፃነቷ ጋር አብሮ የሚሄድ ነው። በገብርኤል አማካኝነት ነው። በገብርኤል ነገራት ማለት ደግሞ እግዚአብሔር ጨርሶ አልነገራትም ወይም ከእግዚአብሔር የመጣ መልእክት አይደለም ማለት አይደለም። ምክንያቱም ገብርኤል ቆሞ ያብስራት እንጂ ገብርኤልን የላከው ቅዱስ ገብርኤልም የሚናገረው የማንን ቃል ነው? የራሱ የእግዚአብሔርን ቃል ነው። ለዚህ ነው በእኛ ቤተክርስቲያን እግዚአብሔር በገብርኤል ሆኖ እንዳበሰራት፣ በገብርኤል በኩል እንዳበሰራት የሚያሳዩ ብዙ ቃላት በተለይ በአዋልድ መጻሕፍት እናገኛለን። ቅዱስ ያሬድም በድጓው ለልየ ላእከ ኮንኩ ለርእስየ ይላል። ራሴ ለራሴ መልእክተኛ ሆንኩ፣ ወአብሰርክዋ ለድንግል ወላዲተ፣ ለእናቴ ለድንግል አበሰርኳት፣ ወአስተርአይክዋ በአምሳለ ገብርኤል መልአክ ይላል። በመልአኩ በገብርኤል አምሳል ተገለጥኩላት ይላል። ስለዚህ እግዚአብሔር በገብርኤል ሆኖ ነው መልእክቱን ያስተላለፈው ወይም ብስራቱን የተናገረው። ስለዚህ ገብርኤል ይናገረው እንጂ የእግዚአብሔር መልእክት አይደለም ማለት አይደለም። ቅዱስ ገብርኤል የእግዚአብሔር ማደሪያ ነውና በገብርኤል ሆኖ ያበሰራትም ራሱ እግዚአብሔር ነው የሚሉ ጽሑፎች የምናገኘው ለዚህ ነው። ስለዚህ ቅዱስ ኤፍሬምም ለንጽሕት በራሱ አበሰራት ሲል እናገኘዋለን። ሰላም ለአእዛንኪ እለ ሰምዓ ቃሎ ቃሉን ለሰማ ጆሮዎች ሰላም እላለሁ። እግዚአብሔር እግዚእ ሶበ ለገብርኤል ተመሰሎ፣ እግዚአብሔር ጌታ ገብርኤልን ተመስሎ በተናገረሽ ጊዜ ቃሉን ለሰሙ ጆሮዎችሽ ሰላም እላለሁ እንላለን። ይሄ ባለፉት ትምህርታችን እንዳየነው እግዚአብሔር በመላእክት ራሱን ይገልጣል። መላእክት የተናገሩት እግዚአብሔር ተናገረው፣ እግዚአብሔር የተናገረው መላእክት ተናገሩ ተብሎ ተጽፎ እናገኛለን። ስለዚህ እግዚአብሔር በገብርኤል በኩል ሆኖ ተገልጦ እንደምትወልድ እንደምትጸንስ ነግሯታል ማለት ነው። ሁለት ነጥቦች ነው ያየነው እስካሁን አስተውሉ። ለምን መንገር አስፈለገ አስቀድሞ፣ ሁለተኛ ደግሞ ለምን ራሱ እግዚአብሔር አልነገራትም ነው። ሶስተኛው የምናየው ነጥብ ምንድን ነው? በመልአክ ደግሞ ለምን አደረገው? ወይ በነቢያት ወይ በሌሎች ሰዎች ማድረግ ሲችል በመልአክ ማድረጉ ለምን አስፈለገ የሚለውን ደግሞ እንመለከታለን። ሁለት መሰረታዊ ምክንያቶች አሉ። አንደኛው ለካሳ ነው። የሰው ልጅ ከገነት የወጣውና ክብሩን ያጣው ያንን ሁሉ ጸጋውን ሞገሱን ያጣበትን ታሪክ ወደኋላ ተመልሰን በኦሪት ዘፍጥረት ምዕራፍ 3 ላይ ስናነብ የእግዚአብሔር መልአክ የነበረው ሰማልያል ወይም ሳጥናኤል የተባለው ሊጋርድ የተቀባ ኪሩብ የነበረው በነቢዩ ሕዝቅኤል የተጻፈ ከተፈጠርክበት ጀምሮ ነውር እስኪገኝብህ ድረስ ፍጹም ነበርክ የተባለለት የእግዚአብሔር መልአክ የነበረው ሳጥናኤል ነው። በሰው ልጅ ላይ ቅናት አድሮበት ሰውን ከአምላክ ለማራራቅ ስለፈለገ በእባብ ስጋ ተሰውሮ የሰው ልጅ ከገነት አስወጥቶት ነበር። የሰው ልጅ ከገነት እንዲወጣ ያደረገው የወደቀም ቢሆን የመላእክት አለቃ የነበረ ሳጥናኤል ነው። ስለዚህ የሰው ልጅ የወደቀው በመላእክት አለቃ በነበረው እና በኋላ በተዋረደው በዲያብሎስ ተንኮል ነው። ዲያብሎስ ወደ ድንግሊቱ ወደ ሔዋን ቀርቦ፣ ሔዋን ድንግል ነበረች። ሔዋን በገነት ሳለች ሩካቤን አታውቅም፣ በድንግልና ነበር የምትኖረው። ድንግሊቱን ሔዋንን የእግዚአብሔር መልአክ የነበረና የወደቀው ዲያብሎስ በእባብ ስጋ ተሰውሮ ገብቶ ነው ከክብር ያሳነሳት፣ ለሰው ልጅም ሞት ምክንያት እንድትሆን ያደረጋት። ስለዚህ በመልአክ ያጣነውን ክብር እግዚአብሔር በመልአክ ሊመልስልን ስለፈለገ በገብርኤል በሊቀ መላእክት በቅዱስ ገብርኤል አማካኝነት ወደ ድንግሊቱ እንዲቀርብ አደረገ። ልብ አድርጎ አሁን እያነጻጸርን ያለነው የመጀመሪያይቱን ሔዋን ከሁለተኛይቱ ሔዋን ከድንግል ማርያም ጋር ነው። ብዙ ጊዜ እመቤታችን ዳግሚት ሔዋን ትባላለች፣ ሁለተኛዋ ሔዋን ትባላለች። እንዴት ሁለተኛ ሔዋን ትባላለች? የቀደመችው ሔዋን የምናውቃት በጥሩ አይደለም። እንዴት እሷን የምትመስል ልትባል ትችላለች ሲባል ድንግል ማርያም ሔዋን በገነት እያለች የነበራት ንጽህናና ቅድስና ነው ያላት። በገነት እያለች ከመውደቋ በፊት ማለት ነው። ያንን ንጽህና ለሁለተኛ ጊዜ ያየነው በእመቤታችን አማካኝነት ነው። ስለዚህ ወደዚያች ንጽሕት ወደ ነበረችው ወደ ድንግሊቱ ወደ ሔዋን ቀርቦ ዲያብሎስ የተባለው የቀደመው የመላእክት አለቃ የነበረው ሰይጣን በእባብ ስጋ ተሰውሮ ድንግሊቱን ሔዋንን እንዳሳሳተ የእግዚአብሔር መልአክ ቅዱስ ገብርኤል መጥቶ ወደ እመቤታችን ወደ ድንግሊቱ ቀርቦ እንዲያበስር እግዚአብሔር አድርጓል። ይሄ ለካሳ ነው ማለት ነው። ድንግልን ያሳተውን ዲያብሎስ ድንግልን መልካም ዜና እንዲነግር ቅዱስ ገብርኤልን በማድረግ እግዚአብሔር አካክሶታል። ይህንን ሊቃውንተ ቤተክርስቲያን በሰፊው ጽፈውታል። ሔዋንን ከእመቤታችን ጋር እያነጻጸሩ ሔዋን እባብን አመነች ይላሉ። ድንግል ማርያም ግን ገብርኤልን አመነችው። ሔዋን ሰይጣንን ስታምን ድንግል ማርያም ገብርኤልን አመነች። ሔዋን ባለመታዘዟ ምክንያት ከገነት ወጣን። ድንግል ማርያም ግን በመታዘዟ ምክንያት ተመልሰን ወደ ገነት ገብተናል። ሔዋን የእባቡን ቃል ሰምታ ወይም የሰይጣንን የቀደመውን የወደቀውን መልአክ ቃል ሰምታ ፍሬውን በልታ ወደ ሞት እንደዳረገችን ወላዲት አምላክ ድንግል ማርያም ደግሞ የመልአኩን የገብርኤልን ቃል ሰምታ ሁላችንንም ወደ ሕይወት መልሳናለች ማለት ነው። እና እግዚአብሔር በእነዚህ ሁለት ታሪኮች ውስጥ ካሳ እያደረገ ነው ማለት ነው። አዳም ሔዋን ካበላችውና ክብሩ ከተዋረደ በኋላ ምን አለ? ረዳት ትሁን ብለህ የሰጠኸኝ ሴት ከፍሬው ሰጠችኝና በላው ይላል። ረዳት ትሆነው ዘንድ የተሰጠችው ሴት ከፍሬው ሰጥታ ለሞት ዳረገችኝ ብሎ ሔዋንን በክስ መልክ ተናግሯል ነበር። ይህ ቃል ሐዲስ ኪዳን ላይ ሆነን ስናስበው እንዴት ደስ የሚያሰኝ ቃል ነው። ረዳት ትሁንህ ብለህ የሰጠኸኝ የተባለች በሐዲስ ኪዳን ዳግሚት ሔዋን እመቤታችን ናት። ረዳት ትሁንህ ብሎ የሰጠን መቼ ነው? በመስቀል ላይ ነው። እነኋት እናትህ እነሆ ልጅሽ ብሎ እና ረዳት ትሁንህ ብሎ የሰጠን ወላዲት አምላክ ድንግል ማርያም ከፍሬው ሰጥታን በልተናል። ይህ ፍሬ ክርስቶስ ነው፣ ስጋውና ደሙ ነው ማለት ነው። ስለዚህ ይህንን ካሳ ነው ቅዱስ ኤፍሬም ሶርያዊ እንዴት ድንቅ አድርጎ ገልጦታል። ምን አለ? ሔዋንና እባብ ተነጋግረው ሰውን ወደ መቃብር አወረዱት ይላል። ሔዋንና እባብ አውርተው ተነጋግረው ቃል በቃል ሔዋን እንግዲህ የመጀመሪያ ጥፋቷ ጆሮ ሰጥታ ከእባብ ጋር ማውራቷ ነው፣ ከዲያብሎስ ጋር ማውራቷ። ሔዋንና እባብ ወይም ሔዋንና ዲያብሎስ ተነጋግረው ለሰው ልጅ መቃብር ቆፈሩ። ገብርኤልና ድንግል ተነጋግረው ግን የሰው ልጅን ከመቃብር አወጡት ይላል።
ስለዚህ የገብርኤልና የእመቤታችን ንግግር ራሱ እኛን ከመቃብር ያወጣ ነው። ለዚህ ነው ኦርቶዶክሳዊት ቤተክርስቲያናችን የእመቤታችንንና የገብርኤልን ቃለ ምልልስ ጸሎት አድርጋ ትጸልየዋለች። በስድስተኛ ወር መልአኩ ገብርኤል ናዝሬት ገሊላ ወደምትባል ተላከ፣ እንዲህ አላት፣ እንዲህ አለችው እያልን እንጸልያለን። ለምን? ይህ ቃለ ምልልስ ነዋ እኛን ከገነት የመለሰን ከመቃብር ያወጣን። የእባብና የሔዋንንማ ንግግር ልንጸልየው አንችልም። እሱማ ወደ ሞት ነው የዳረገን። የድንግል ማርያምና የገብርኤል ቃለ ምልልስ ግን እኛን ወደ ገነት መልሶናልና እንጸልየዋለን። መልአኩ ገብርኤል በመልአኩ በገብርኤል ሰላምታ ሰላም እልሻለሁ እያልን በየጊዜው እንጸልየዋለን እና እመቤታችን ቅድስት ድንግል ማርያም ድንግል ሆና በገብርኤል የተበሰረችው ሔዋን ድንግል ሆና በመልአኩ በዲያብሎስ በቀደመው መልአክ በዲያብሎስ አማካኝነት ስለወደቀች ነው ብለው ሊቃውንተ ቤተክርስቲያን አስፍተው አምልተው አስተምረውናል። ሔዋንና እመቤታችንን ስናነጻጽራቸው ሔዋን በእባብ ምክር ከእግዚአብሔር እኩል ሆናለሁ ብላ ነው አይደለ የወደቅነው። ከእግዚአብሔር እኩል ሆናለሁ ብላ ዕፀ በለሱን ብትበሉ እንደሱ ሁሉን ታውቃላችሁ የሚለውን የዲያብሎስን ምክር ተቀብላ ነው። ሁለተኛው ምክንያት እንግዲህ አሁን እስካሁን ያየነው ለምን መልአክን መላክ አስፈለገው ነው። በቀደመው መልአክ የወደቀውን የሰው ልጅ በኋለኛው መልአክ በቅዱስ ገብርኤል አማካኝነት ለመካስ ስለፈለገ መልአክን መላክ አስፈለገው። ሰው አላከም ወይ ነቢይ አላከም ማለት ነው። ሁለተኛው ከምሳሌውም ጋር እንዲስማማ ነው። አንድ የምታውቁትን የመጽሐፍ ቅዱስ ታሪክ ሁላችን የምናውቀውን ታሪክ ዘፍጥረት 24 ከቁጥር 28 ጀምሮ ያለውን ማለት ነው። ከዚህ አንጻር እስቲ እንመልከተው። በመጀመሪያ በኦርቶዶክሳዊት ቤተክርስቲያናችን ትርጓሜ ሶስቱን አባቶች አብርሃም፣ ይስሐቅና ያዕቆብን ማለት አርስተ አበው የሚባሉት ወይም patriarchs የሚባሉት ማለት ነው። ከነዚህ ሶስት አባቶች ከብዙዎቹ መሃል አብርሃም፣ ይስሐቅ፣ ያዕቆብ ሶስቱ ለአብ ለወልድ ለመንፈስ ቅዱስ ምሳሌ ሆነው በአሉታዊም በአዎንታዊም መልኩ ይጠቀሳሉ። በአሉታዊ ማለት ለምሳሌ አብርሃም ከይስሐቅ፣ ይስሐቅ ከያዕቆብ እንደሚቀድም አይደለም፣ ከአብ ከወልድ ከመንፈስ ቅዱስ መቀዳደም የለም እንላለን ቅዳሴያችን ላይ አይደለ አባ ሕርያቆስ እንደሚሉ። ስለዚህ አብርሃም፣ ይስሐቅ፣ ያዕቆብ በአሉታዊ መንገድም እነሱን እንደ ማስረጃ ሆነው ይቀርባሉ። በአዎንታዊ መንገድ ደግሞ አብርሃም የእግዚአብሔር አብ ምሳሌ ነው። ይስሐቅ የእግዚአብሔር ወልድ ምሳሌ ነው። ያዕቆብ የእግዚአብሔር መንፈስ ቅዱስ ምሳሌ ነው። በኦሪት ውስጥ ሐዲስ ኪዳን አለ። እንግዲህ ክርስቶስን በሁሉም የብሉይ ኪዳን ታሪኮች ውስጥ እናገኘዋለን። ምክንያቱም ብሉይ ኪዳን ጥላ ነው፣ ሐዲስ ኪዳን አካል ነው። አካሉ ክርስቶስ ነው፣ ጥላው ደግሞ በብሉይ ኪዳን ያሉ ሰዎች ናቸው። በዚህ ምክንያት አብርሃም፣ ይስሐቅ፣ ያዕቆብ አብ፣ ወልድ፣ መንፈስ ቅዱስን ይመስላሉ። እንዴት ቢባል የመጀመሪያው አብርሃም ነው። አብርሃምን የምናውቀው የምትወደውን አንድ ልጅህን ሰዋልኝ ብሎ እግዚአብሔር ጠየቀው። አብርሃምም ሳይሳሳ የሚወደውን ልጁን ለመሰዋት ፈቅዶ ነበር። ልጁን አንድ ልጁን ማለት ከሚወዳት ሳራ የወለደውን አንድ ልጁን ይስሐቅን ሊሰዋ ወዶ ነበር። በዚህ ምክንያት እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ተብሎ የተነገረለት የእግዚአብሔር አብ ምሳሌ ነው ማለት ነው። አብርሃም ሳይሳሳ ልጁን ሊሰዋ እንደወደደ እግዚአብሔር አብም የሚወደውን አንድያ ልጁን ወልድን ማለት ነው ሊሰዋ በመውደዱ አብርሃም የአብ ምሳሌ ነው። ይስሐቅ የእግዚአብሔር ወልድ ምሳሌ ነው። ለምን ቢባል ይስሐቅ እስከ ሞት ድረስ ለአባቱ ታዞ ነበር። አባቱ አብርሃም ብቻ አይደለም ሊሰዋው የወደደው፣ ይስሐቅም እሺ ብሎ ፈቅዶ ራሱን መስዋዕት ለማድረግ እሺ ብሎ ነበር። ይህ ደግሞ ራሱን መስዋዕት አድርጎ ያቀርብ ዘንድ እስከ ሞት ድረስ የታዘዘው የእግዚአብሔር ወልድ የኢየሱስ ክርስቶስ ምሳሌ ያደርገዋል። ይስሐቅ እሺ እንዳለ በእርሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጥቶ አዳነን ይላል አይደለ ቅዱስ ኤፍሬም። በእግዚአብሔር ወልድም ፈቃድ ነው ክርስቶስ ሊሞት በራሱ ፈቃድም ነው የመጣው እና ይስሐቅ የእግዚአብሔር ወልድ ምሳሌ የሚሆነው ለዛ ነው። እዚሁ ላይ ይስሐቅ የሚሰዋበትን እንጨት ተሸክሞ ርብራቡን ተሸክሞ ነበር ወደ ተራራ የወጣው። እንደውም 3 ቀን 3 ሌሊት ነበር የሞሪያ ተራራ ማለት ነው። እና 3 ቀን 3 ሌሊት ወጣ ይላል። ከዚያ በኋላ ሊሰዋው ሲል በግ መጣና ይስሐቅ ሳይሰዋ ቀረ። ይስሐቅ የሚሰዋበትን እንጨት ተሸክሞ መውጣቱ ክርስቶስ ወደ ቀራንዮ ከሊጦስጥራ እስከ ቀራንዮ መስቀል ተሸክሞ የመሄዱ ምሳሌ ነው። የሚገርመው በጣም አስደናቂው ነገር ተራራው ተመሳሳይ ነው። ይስሐቅ ሊሰዋ ከአባቱ ከአብርሃም ጋር ተሸክሞ የወጣበት ተራራ ሞሪያ ማለት ቀራንዮ ራሱ ነው። እዛው ቦታ ላይ ነው፣ እዚያው ቦታ ላይ ነው እና ምሳሌውም ትንቢቱና ፍጻሜው የተፈጸመው በአንድ ቦታ ላይ ነው ማለት ነው። እና ይስሐቅ በፈቃዱ ሊሰዋ መፍቀዱን ነው። ሌላው ይስሐቅ መቼ ሞተ ብትሉ ሞቷል ይላሉ የኛ ሊቃውንት። ለምን አብርሃም ልጁን የሰዋው ገና ከቤት ሲወጣ ነው፣ ወስኗል። ልጄን ገለዋለሁ ብሎ ማለት ነው። ለእግዚአብሔር አቀርበዋለሁ ብሎ ባይሆን ያስነሳልኛል የሚል እምነት ነበረው እንጂ ልጁን ግን ሊሰዋ ወዷል።
ልጄን እገድላለሁ ብሎ የወሰነው አብርሃም 3 ቀን 3 ሌሊት ተራራውን እስኪወጣ እዛ እስኪደርስ ድረስ በሀሳቡ በሕሊናው ልጁ እንደሞተ ነው የሚቆጠረው። ስለዚህ ይስሐቅ በአብርሃም ሀሳብ ውስጥ ስንት ቀን ሞቷል ማለት ነው? 3 ቀን 3 ሌሊት ሞቷል። አምላካችን ኢየሱስ ክርስቶስም በመቃብር 3 ቀን 3 ሌሊት ሞቶ መነሳቱን የሚያሳይ ነው። ይስሐቅ አልሞተም፣ በጉ ነው የሞተው። ይስሐቅ የመለኮት በጉ ደግሞ የትስብእት የክርስቶስ የስጋው ምሳሌ ነው። በስጋ ሞተ፣ በመንፈስ ግን ሕያው ሆነ እየተባለ ይብራራል። ስለዚህ አብርሃም የአብ፣ ይስሐቅ የወልድ፣ ያዕቆብ ደግሞ የመንፈስ ቅዱስ ምሳሌ ናቸው። ያዕቆብ ለምን የመንፈስ ቅዱስ ምሳሌ ሆነ? ያዕቆብ 12 ልጆች ነበሩት። 12ቱ ልጆች የ12ቱ ነገደ እስራኤል አባቶች ናቸው። እንደዚሁም መንፈስ ቅዱስ በ12ቱ ሐዋርያት ላይ ወረደ። 12ቱ እስራኤል ዘነፍስ የተባልነው የሐዋርያት ልጆች የሆንን ክርስቲያኖች ሁሉ አባቶች መሆን ችለዋል። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ በአብርሃም፣ በይስሐቅ፣ በያዕቆብ ተመስለዋል ማለት ነው። ይህንን ለምን አመጣ ነው ቢባል አብርሃም ልጁን ይስሐቅን የዳረበትን ታሪክ በዘፍጥረት 24 ላይ ታገኙታላችሁ። ልክ ልጁ እድሜው ለጋብቻ እንደደረሰ ሲያውቅ አብርሃም ሎሌውን ኢያውብርን ጠራው። እንዲህ አለው፣ እባክህን ከዚህ ካለንበት አገር ከከነአን ለልጄ ለይስሐቅ ሚስትን እንዳታደርግለት ወደ አባቶች ሀገር ወደ ሶሪያ ሂድ አለው። እዚያ ሂድና ለልጄ የምትሆነዋን እውነተኛዋን ሚስት ይዘህና አደራህን ብሎ አስማለው። የአብርሃም ሎሌ ኢያውብር ይባላል። አብርሃም እግር ስር ተንበርክኮ ማለ። ለጌታዬ የምትሆነውን ለጌታዬ ልጅ የምትሆነውን ሚስት አመጣለሁ ብሎ ተስማማ ማለት ነው። ከዛ ኢያውብር ከወጣ በኋላ ምን አለ? ጌታዬ ሆይ እግዚአብሔር ሆይ አለ። ወደ እግዚአብሔር ሲጸልይ ለጌታዬ ለአብርሃም ልጅ ለይስሐቅ የምትሆነዋን ከየት አውቃታለሁ? በምን አቅሜ ልለያት እችላለሁ? ስለዚህ ጌታ ሆይ እባክህ መንገዴን አቅናልኝና በመንገድ ከደረስኩ ሶሪያ ከደረስኩ በኋላ ውሃ ልትቀዳ የምትመጣ ሴት ላግኝ። ያችን ሴት እባክሽ ውሃ ጠጪኝ ስላት ለአንተም ላጠጣህ ለግመሎችህም አጠጣልሃለሁ ካለችኝ ይቺ ሴት ለጌታዬ ለአብርሃም ልጅ ለይስሐቅ ሚስት የምትሆነው እሷ ትሁን እባክህ ብሎ ተስሎ ሄደ ማለት ነው። ኢያውብር ልክ እንደደረሰ እግዚአብሔር ስለቱን ሰምቶት ኖሮ ርብቃ ውሃ ልትቀዳ ወደ ውሃ ዳር መጣች። ልክ ሲያገኛት አናገራት። ውሃ ጠጪልኝ አላት። አንተም አጠጣለሁ ከብቶችንም ግመሎችንም አጠጣልሃለሁ አለችው። አጠጣችለት። በዚህ ምክንያት እግዚአብሔር ለጸሎቱ መልስ ሰጠው ማለት ነው። እሷ መሆኗን ጠቆመው። ከዚያ ወደ ቤቷ ይዛው ሄደች። ቤቷ አስተናገዱት፣ ተቀበሉበት ክብር። ከዛ በኋላ ብላ ጠጣ ሲሉት በፍጹም ነገሬን ሳልጨርስ አለ። ዛሬ ሽማግሌ ተልኮ በሀገራችን ባህል ሽማግሌዎች በመጡ ቀን አይበላም፣ አይበሉም፣ አይጠጡም አይደለም። መልስ እስኪሰጣቸው ድረስ ደጅ ይጠናሉ። ይህ መጽሐፍ ቅዱሳዊ ባህል ነው። ከመጽሐፍ ቅዱስ ነው ብዙ ባህሎቻችን የመጡትና አልበላም፣ እግዚአብሔር መንገዴን አቅንቶልኛል፣ ስሙኝ አላቸው። ነገራቸው የመጣበትን የጌታዬ አብርሃም ሎሌ ነኝ አለ። አብርሃም ካለበት ሀገር ከከነዓን ልጁ እንዲያገባ ስላልፈለገ ከሀገሩ ከሶሪያ በእምነት የምትመስለውን የፈለገውና እባካችሁ ብሎ ጠየቀ። ቤተሰቦቿ ምን አሏት? ትሄጃለሽ ወይ ብለው ፈቃዷን ጠየቋት። አዎ ሄዳለሁ አለች። ተስማሙ። ስለዚህ ይዟት ሄደ ማለት ነው። አሁን ቅድም ምን ብለናል? አብርሃም፣ ይስሐቅ፣ ያዕቆብ የማን ምሳሌ ናቸው? የአብ የወልድ የመንፈስ ቅዱስ ምሳሌ ናቸው። አብርሃም የአብ ነው፣ ይስሐቅ የወልድ ነው ካልን ለአብርሃም ሚስት ትሆነው ዘንድ ወይም ከእርሱ ጋር ትዋሃድ ዘንድ አንድ ትሆን ዘንድ የተመረጠችው ርብቃ የተባለችው እግዚአብሔር ከድንግል ማርያም የነሳው ስጋ ምሳሌ ነው፣ ትስብእቱ ማለት ነው። ይስሐቅ የእግዚአብሔር ወልድ ምሳሌ ነው። እግዚአብሔር ወልድ መጥቶ ከኛ ጋር እንዲዋሃድ ደግሞ መልእክተኛ ሎሌ ተደርጎ የተላከው ኢያውብር የማን ምሳሌ ነው? የቅዱስ ገብርኤል ነው ማለት ነው። ስለዚህ አብርሃም የአብ ምሳሌ ከሆነ፣ ይስሐቅ የወልድ ከሆነ፣ ወደ ሰው ልጅ ወደ ድንግል ማርያም ተልኮ ከአንቺ ልዋሃድ ከአንቺ ላድር እፈልጋለሁ የሚለውን የእግዚአብሔር አብን መልእክት የእግዚአብሔር ወልድን ፈቃድ የተናገረው መልአክ በኢያውብር የተመሰለው ቅዱስ ገብርኤል ነው ማለት ነው። እሺ ብላ ተቀብላ የመጣችው ርብቃ ደግሞ የእመቤታችን ይሁንታ ምሳሌ ነው ማለት ነው። ስለዚህ ያዕቆብ ማነው አባታችን አብርሃም ለልጁ ለይስሐቅ ከከነአን አልፈለገም፣ ከሶሪያ ነው ለልጁ ይስሐቅ የምትሆነው ነው የፈለገው። እግዚአብሔርም ከመላእክት አልፈለገም፣ ከመላእክት ወገን አይደለም የፈለገው፣ የመላእክትን አልያዘም፣ የአብርሃምን ዘር ይዟል እንጂ ይላል። ስለዚህ የእኛን የሰው ልጆችን ፈልጎ ወደ ድንግል ማርያም መምጣቱን ነው የሚያሳየው። ስለዚህ በዚህ ምሳሌ መሰረት አብ፣ ወልድ፣ መንፈስ ቅዱስ በአብርሃም በይስሐቅ በያዕቆብ ሲመሰሉ ቅዱስ ገብርኤል በኢያውብር ተመስሏል። በዚህ ምክንያት መልአክ መልአክ ከዚህ ምሳሌ ጋር እንዲገጥም ነው ማለት ነው። ስለዚህ መልአክ ለምን ላከ የሚለው ይህንን ይመስላል። ይህንን ካልን ወደ ሶስተኛው ነጥብ እንምጣ። እንግዲህ እስካሁን ያየነው ለምን ማብሰር አስፈለገ፣ ለምን እግዚአብሔር ራሱ አላበሰረም፣ ለምን በመልአክ ማብሰር ፈለገ ነው። አራተኛው መላእክት እስከሆኑ እንዲያበስሩ የተመረጡት ቅዱስ ገብርኤልን መልአክ ለምን አስፈለገ? ይህንን የምስራች እንዲሰብክ የምስራቹን ወይም ወንጌሉን እንዲናገር ከሌሎች መላእክት ከሚካኤል፣ ከገብርኤል፣ ከኡራኤል ከብዙዎች አሉ። ከእነዚህ ሁሉ መላእክት ለይቶ ለምን ገብርኤል መረጠው? እነዚህ መላእክት መካከል ቅዱስ ገብርኤል ብቻ መናገር የሚችል ሆኖ አይደለም። መላእክት ሁሉ መበስር ሆነ። ቅዱስ ሚካኤል እኮ በኦሪት አብስሯል፣ የማኑሄን ቤተሰብ ሌሎችንም። ስለዚህ መላእክት ማብሰር እንግዳ ነገራቸው አይደለም። እንደውም በብሉይ ኪዳን በአብዛኛው ቅዱስ ሚካኤል እንዳበሰረ ነው የሚነገር። ለምን ሚካኤል ሳይሆን ገብርኤል ለዚህ ክብር ተመረጠ? በሰው ዘንድ ቢሆን የምስራችን ለመናገር ወይም ወንጌልን ለመስበክ ይመረጣል። ከሰው ሰው በጸጋ ስለምንለያይ እገሌ ይሻላል፣ እገሌ ቢያስተምር ይባላል። ይሄ በእኛ ብቻ የመጣ ዘመን ያመጣው ነገር አይደለም። ሐዋርያትም ያደርጉ ነበር። ሁለተኛ ቆሮንቶስ ምዕራፍ 8 ከቁጥር 18 ላይ ስለ ወንጌል ስብከት ይላል ቅዱስ ጳውሎስ በአብያተ ክርስቲያናት ሁሉ የተመሰገነውን ወንድም እንልክላቸዋለን ይላል። ስለዚህ የተመሰገነ ይኖራል፣ እገሌ ይናገር፣ ይህንንስ እገሌ ቢናገረው ያምራል ይባላል። በመላእክት ዘንድ ግን ቢያንስ እንደው በሰባቱ ሊቃነ መላእክት እንኳን ሚካኤል፣ ገብርኤል ሊናገሩ ይችላል። ኡራኤልም ተገልጦ ለዕዝራ ሱቱኤል ተናግሯል። ለምን ቅዱስ ገብርኤል ከሌሎች ተለይቶ ተመረጠ የሚለው መመለስ ያለበት ጥያቄ ነው። ቅዱስ ገብርኤል ለመልአከ ብስራትነት ወይም ለማብሰር የተመረጠባቸው ምክንያቶች አሉ። አራቱን እንመለከታለን። የመጀመሪያው ገብርኤል የሚለው ስም ከሌሎች መላእክት በላይ ቅዱስ ገብርኤል ለማብሰር እንዲመረጥ የሚያደርግ ስም ነው። ስሙን አይቶ መረጠው ማለት አይደለም። እግዚአብሔር አስቀድሞ ለዚህ ክብር ስላጨው ገብርኤል ብሎ ጠርቶታል። ገብርኤል ማለት ሁለት ትርጉም አለው። አንደኛ የእግዚአብሔር ኃይል ማለት ነው። ሁለተኛው አምላክና ሰው ማለት ነው። እግዚእ ወገብር አምላክ ወሰብ፣ አምላክና ሰው ወይም ጌታና ባሪያ ማለት ነው። ገብርና ኤል፣ ኤል የሚል ቃል በሁሉም መላእክት ስም ላይ አለ። ኤል ኤሎሂም የሚለው የእግዚአብሔር ስም ሲያጥር ነው። ስለዚህ ገብርኤል የእግዚአብሔር ኃይል ማለት ነው በአንድ ወገን፣ ሁለተኛው ደግሞ እግዚአብሔርና ሰው ማለት ነው። እስመ ስሙ ይመርህ ኀበ ግብሩ ይላሉ አባቶች። ስሙ ወደ ግብሩ ይመራዋል ይባላል። ስለዚህ የቅዱስ ገብርኤል ስሙ ራሱ አምላክና ሰው እንደሚዋሃዱ የሚያሳይ ስም ነው። ስመ ተዋህዶ አለበት በስሙ ላይ ማለት ነው። ምክንያቱም አምላክና ሰው ማለት ምን ማለት ነው? ሰውና አምላክ አንድ መሆናቸውን የሚያሳይ ስም ነው። የእግዚአብሔር ኃይል ቢባልም የክርስቶስ ሌላ ስሙ ነው። በጣም የሚደንቀው ለእመቤታችን ሲያበስራት ገብርኤል ምን አለ? መንፈስ ቅዱስ ይጸልልሻል፣ የልዑል ኃይልም ያድርብሻል ይላል። ኃይል የተባለው እግዚአብሔር ወልድ ኢየሱስ ክርስቶስ ነው። ቅዳሴያችንም ኃይሉ ለአብ ወጸጋ ዘአሕዛብ፣ የአብ ኃይሉ የአሕዛብ ጸጋ ይለዋል። ክርስቶስ የእግዚአብሔር ኃይል ተብሎ ተጠርቷል እና ስሙ ውስጥ ነገረ ክርስቶስ ነገረ ስጋዌ ያለበት መልአክ ስለሆነ ቅዱስ ገብርኤል ለማብሰር ተመርጧል። እስመ ስሙ ይመርህ ኀበ ግብሩ በሚለው ወይም ስሙ ወደ ግብሩ ይመራዋል በሚለው መስፈርት መሰረት ማለት ነው። ይሄ የመጀመሪያው እንጂ ዋነኛውም አይደለም። ገብርኤል የሚለው ስም ስመ ስጋዊ ያለበት፣ የሌሎቹ መላእክት ስያሜ ምናልባት ለዚህ የቀረበ ቢኖር ታዲያ ያ መልአክ ለምን አልሆነም እንዳንል ደግሞ የሚያደርጉ ሌሎች ምክንያቶችን ከዚህ በታች እናያለን። ግን ገብርኤል የሚለው ስም የሐዲስ ኪዳን ስም ነው። በብሉይ ኪዳን ብዙ ሰዎች ልጆቻቸው ሚካኤል ብለው ነበር የሚጠሩት። ምክንያቱም በአብዛኛው ቅዱስ ሚካኤል ነበር በብሉይ ኪዳን የሚገለጠው መጋቤ ብሉይ ስለነበር። መጋቤ ሐዲስ ግን ቅዱስ ገብርኤል ስለሆነ በአብዛኛው በገብርኤል ስም መጥራት የገብርኤልን ስም ደጋግመን እናገኛለን። በሊቃነ ጳጳሳትም አቡነ ገብርኤል፣ አቡነ ሚካኤል ሲባሉ እንሰማለን። የመላእክት ስም ለሰው ልጅም ስም ሆኖ ይሰጣል። ለምሳሌ ራእይ ምዕራፍ 3 ከቁጥር 1 ላይ ስም አለህ ሞተህማል የተባለ የሰርዴስ ቤተክርስቲያን ጳጳስ አለ። ስም አለህ ሞተሃል። ስም አለህ የተባለው ስሙ ሚካኤል ነበር። ሚካኤል ነበር ስሙ፣ ግን እንደ ስሙ ስላልሆነ ነው ስም አለህ ሙት ነህ አንተ የተባለው። እና የብሉይ ኪዳን ሰዎች ሚካኤልን በብዛት ይጠሩ ነበር። የአዲስ ኪዳን ሰዎች ደግሞ ገብርኤል የሚለውን ስም ደጋግመን እንጠራለን። ስሙ ውስጥ ግን ስመ ስጋዌ አለ ማለት ነው። አምላክና ሰው፣ እግዚእ ወገብር፣ ጌታና ባሪያ የሚል ማለት ነው። ይሄ መጀመሪያው ምክንያት ነው። ሁለተኛው ቅዱስ ገብርኤል ለማብሰር የተመረጠበት ምክንያት ማህበረ መላእክትን ስላረጋጋ ነው። በመጽሐፈ ስነ ፍጥረት ላይ ቅዱሳን መላእክት እግዚአብሔር ገና እንደፈጠራቸው ባህሪውን ሰውሮባቸው ነበር ይላል። ለምንድን ነው ባህሪውን መሰወር ያስፈለገው ቢባል እግዚአብሔር የሰውን ነፃነት ወይም የፍጡራንን ነፃነት የማይነካ ነው እና በባህሪየ መለኮቱ ተገልጦ ገና እንደተፈጠሩ ቢታያቸው ያምኑበታል። የሚያምኑበት ግን መርምረው በነፃ አእምሯቸው ወስነው ሳይሆን ተገደው ይሆናል። ስለዚህ ልክ እኛ ዛሬ እግዚአብሔርን ሳናይ እንደምናምነው ይህንን እድል ለመላእክቱ ለመስጠት ስለፈለገ እግዚአብሔር ባህሪውን ሰውሮባቸው ነበር።
ከዚያ በኋላ አእምሮ ሰጥቷቸዋል። መርምረው ማን ፈጠረን ብለው እንዲያገኙት ነው ያደረገው። በዚህ ሰዓት ሳጥናኤል እኔ ፈጥሬያቸዋለሁ አለ። ማኅበረ መላእክት ተከፋፈሉ። ያመኑ አሉ፣ የተጠራጠሩ አሉ። በፍጹም ባለንበት እንቁም እንጽና፣ አምላካችን እስክናገኘው ደግሞ ያሉ አሉ። ይህንን ብሎ መላእክትን ያረጋጋው መልአከ ሰላም ቅዱስ ገብርኤል ነበር። የድንግል ማርያምን ዜና ወይም ብስራት ይሸከም ዘንድ በዚህ ምክንያት የተገባ አደረገው። ማህበረ መላእክትን አይዟችሁ አምላካችንን እንጠብቅ እንጽና ብሎ እንዳረጋጋ ለሰው ልጅ መዳን ትልቁን ዜና እንዲናገር ቅዱስ ገብርኤል ተመርጧል ማለት ነው። ስለዚህ ሁለተኛው ምክንያት ማህበረ መላእክትን ስላረጋጋ ነው። ወደ ሶስተኛው ስንመጣ ሶስተኛው ምክንያት ቅዱስ ገብርኤል ራሱ የተናገረውን ትንቢት ራሱ እንዲፈጽም ነው፣ ወይም ራሱ ሲፈጸም ተሳታፊ እንዲሆን ነው። ለምሳሌ በብሉይ ኪዳን እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ብሎ ነቢዩ ኢሳይያስ ተናግሮ ነበር። የተናገረው ትንቢት ግን ሲፈጸም ነቢዩ ኢሳይያስ አረፍተ ዘመን ገጥቶት ሞቷል። ስለዚህ አላየም። ይሆናል ብሎ ሄደ እንጂ ሲፈጸም በዓይኑ አላየም። በእምነት መነጽር ግን አይቶ እነሆ በኤፍራታ ማን ነው ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል ብሎ እንደሆነ አድርጎ ተደስቶ ሄዷል። በሕይወት ዘመኑ ግን ሲፈጸም አላየም። ምናልባት የተነገረው ትንቢት ሲፈጸም ያየ ሰው ቢኖር አረጋዊ ስምዖን ነው እንደምናውቀው። መላእክት ግን ትንቢት ተናግረው እስኪፈጸም ድረስ እንዳይቆዩ የሚገድባቸው ነገር የለም። ምክንያቱም መላእክት አይሞቱ። ቅዱስ ገብርኤል በሐዲስ ኪዳን መጥቶ እንዲያበስር ያደረገው ሌላው ምክንያት አስቀድሞ ክርስቶስ እንደሚመጣና እንደሚገደል እንደሚሞት ራሱ ቅዱስ ገብርኤል ባንደበቱ ተናግሮ ነበር። ትንቢተ ዳንኤል ምዕራፍ 9 ከቁጥር 26 ጀምሮ ታገኙታላችሁ። ገብርኤል የተባለ ሰው ይላል ዳንኤል ተገለጠልኝ። ሰው ያለው መላእክት በሰው አምሳል ስለሚገለጡ ነው። ዳንኤል ያለውን ቃል በቃል እናንበው። የእግዚአብሔር ሰው ገናም በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እነሆ እየበረረ መጣ። በማታም መስዋዕት ጊዜ ዳሰሰኝ፣ አስተማረኝም፣ ተናገረኝም፣ እንዲህም አለ፦ ዳንኤል ሆይ ጥበብና ማስተዋልን እሰጥህ ዘንድ አሁን መጥቻለሁ። አንተ እጅግ የተወደድክ ነህና በልመናህ መጀመሪያ ላይ ትእዛዝ ወጥቷል ይላል። እንዴት ያለ ድንቅ ቃል ነው! ገና ስትለምን ነው እግዚአብሔር ትእዛዝ ያወጣው። እኔም እነግርህ ዘንድ መጥቻለሁ። አሁን ነገሩን መርምር፣ ራእዩን ማስተውል። አመፃን ይጨርስ፣ ኃጢአትን ይፈጽም፣ በደልንም ያስተስርይ፣ የዘላለምን ጽድቅ ያገባ፣ ራእይና ትንቢትን ያትም፣ ቅዱሰ ቅዱሳኑንም ይቀባ፣ በሕዝብህና በቅድስት ከተማ ላይ 70 ሱባኤ ተቆጥሯል ይላል። 70 ጊዜ 7 ማለት ነው። ስለዚህ እውነት እወቅ፣ አስተውል። ኢየሩሳሌምን መጠገንና መስራት ትእዛዙ ከሚወጣበት ዘመን ጀምሮ እስከ አለቃው እስከ መሲህ ድረስ 7 ሱባኤ። መሲህ ማለት ምን ማለት ነው? ክርስቶስ ማለት ነው። ክርስቶስ በግሪክ ነው፣ መሲህ በአረብኛ እና በዕብራይስጥ ነው። ስለዚህ አለቃው እስከ መሲህ ድረስ፣ እስከ አለቃው እስከ መሲህ ድረስ 70 ሱባኤና 62 ሱባኤ ይሆናል። እርሷም በጭንቀት ዘመን ከጎዳናና ከቅጥር ጋር ትሰራለች። ከ62 ጊዜ 7 በኋላ መሲህ ይገደላል ይላል። መሲህ ይገደላል ብሎ የክርስቶስን መምጣትና የክርስቶስን መሞት ራሱ ቅዱስ ገብርኤል ትንቢት አድርጎ ተናግሮ ነበር ለዳንኤል። ይህ የተናገረው ትንቢት የሚፈጸምበት ዘመን ሲደርስ ከሌሎች መላእክት በላይ የተናገረውን ትንቢት መልሶ ማጽናትና መመስከር የሚችለው ቅዱስ ገብርኤል ነው። ስለዚህ ቅዱስ ገብርኤል ራሱ የተናገረውን ትንቢት ይፈጽም ዘንድ ራሱ ገብርኤል መጥቶ አብስሯል ማለት ነው። ሶስተኛው ምክንያት ይሄ ነው። አራተኛው ከገብርኤል ታሪክ ጋር የተገናኘ ቅዱስ ገብርኤል ለምን አበሰረ የሚያሰኘን የሰለስቱ ደቂቅ ታሪክ ነው። በመጽሐፈ ዳንኤል በትንቢተ ዳንኤል ምዕራፍ 3 ላይ የምናገኘው ማለት ነው። እንደምታስታውሱት እስራኤላውያን ተግዘው ወደ ባቢሎን በሄዱ ጊዜ ናቡከደነጾር የተባለ ንጉሥ ተነስቶ ትልቅ ሐውልት ሰርቶ ለዚህ ምስል ጣዖት ማለት ነው ካልሰገዳችሁና ካላመለካችሁ ወደ እሳት እጥላለሁ ብሎ አዋጅ አውጆ ነበር። በዚህን ሰዓት ሶስት ወጣቶች አናንያ፣ አዛሪያ፣ ሚሳኤል ይባሉ የነበሩ በኋላ ሲድራቅ፣ ሚሳቅ፣ አብደናጎ ብሎ ስማቸውን በባቢሎን ያስቀየረው ሶስት ወጣቶች ሁሉም ሊሰግድ ሲያጎነብስ አንሰግድም ብለው ከህዝቡ መካከል ጸንተው ቆመው ነበር። ዳንኤልስ የት ሄዶ ነው ያልሰገደው ቢባል ዳንኤል ከመኳንንት ወገን ስለነበረ የእነዚህ የሶስት ወጣቶች አጎታቸው ነው። ዳንኤል የመስገድ ግዴታ ያለበት አካባቢ ላይ እንዳልነበረ ጽፈዋል ጸሐፍት። ስለዚህ እነዚህ ሶስት ወጣቶች አንሰግድም አሉ። ወደ እቶን እሳት ተወረወሩ። ከእሳቱ ነበልባል የተነሳ የወረወሯቸው ሰዎች ሲሞቱ፣ ሶስት ወጣቶች ግን ውስጥ ሆነው አልሞቱም። ከመካከላቸው አራተኛ ሰው ይታይ ነበር። ማን ነው የአማልክትን ልጅ ይመስላል አለ ይላል ናቡከደነጾር። እግዚአብሔር ቅዱስ ገብርኤል ልኮ እነዚህ ሶስት ወጣቶች አድኗቸዋል። ይህ መልአክ ቅዱስ ገብርኤል መሆኑን ቤተክርስቲያናችን በድርሳነ ገብርኤልና በአዋልድ መጽሐፍት አብራርታ ተርጉማ ታስተምራለች።
እኛ ብቻ አይደለንም፣ አይሁድም እንደዚሁ እነዚህን ሶስት ወጣቶች ያዳነው መልአክ ቅዱስ ገብርኤል እንደሆነ ጽፈዋል፣ ተርጉመዋል። እኛ ብቻ የእኛ መተርጉማን ሊቃውንት ብቻ ሳይሆኑ የኦሪት መጽሐፍት መተርጉማን ታልሙድ የሚባለውን እንዲሁም የሚድራሽ የሚባለውን የእስራኤላውያንን ትርጓሜ የሚተረጉሙ ረበናት ሲያብራሩም ገብርኤል ነው ብለው ነው የሚያስተምሩት። በምትመለከቱት መጽሐፍም ላይ ይህ በሰፊው ተጽፎ እናገኛለን። እና ቅዱስ ገብርኤል እነዚህን ሶስት ወጣቶች አድኗቸዋል። ከይሁዳ ወገን በመሰረቱ ከእነሱም በፊት ከእሳት የወጣ የዳነ ሰው አለ በመጽሐፍ ቅዱስ። ከሰለስቱ ደቂቅ በፊት ከእነሱ ከተወለዱበት ነገድ ከይሁዳ ነገድ ተመሳሳይ ታሪክ እናገኛለን። ታስታውሱ ከሆነ በኦሪት ዘፍጥረት ምዕራፍ 38 ላይ ከ12ቱ የያዕቆብ ልጆች አንዱ ይሁዳ ነበረ። ይሁዳ ልጆች ነበሩት። ልጆቹ ትዕማር የተባለች ሴት አገቡ። ይህች ሴት ከነሱ ልጅ ሳትወልድ የመጀመሪያው ባሏ ሞተ። ሲሞት ሁለተኛው ዘር ላለመተካት፣ ለወንድሙ ዘር ላለመተካት አውናን የተባለው ዘሩን ወደ ውጭ ያፈሰሰው እግዚአብሔር ቀሰፈው ይላል። ይህቺ ሴት ትዕማር ልጅ ከይሁዳ ነገድ ልጅ መውለድ ግን በጣም ትፈልግ ነበር። ምክንያቱም እንደምናውቀው ከይሁዳ ነገድ ክርስቶስ እንደሚወለድ ንጉሥ እንደሚነሳ አስቀድሞ ትንቢት የተነገረለት ቤተሰብ ነው። ስለዚህ የክርስቶስ ወይም የተነገረለት መሲሁ አያት የመሆን እድሏን ማጣት አልፈለገችም። ስለዚህ እንደምንም ብዬ ከዚህ ቤተሰብ መውለድ አለብኝ ብላ ትዕማር እንደ ጋለሞታ ለብሳ፣ እንደ ዘማ ማለት ነው፣ ለብሳ አባታቸውን እንግዲህ ወንድሞቹ ያገቧት ሁለቱም ስለሞቱ ማለት ነው፣ አባታቸውን ይሁዳን ተደብቃ ከእርሷ ጋር እንዲተኛ አድርገዋለች። ወደ ጋለሞታ ቤት ሄዶ በዚያን ቀን ምልክት ተቀብላው ነበር፣ ቀለበትና በትር ተቀብላው ነበር። ከእርሱ ጸነሰች ማለት ነው። የዚችን ሴት እምነት ቅዱስ ኤፍሬም ሶርያዊ ሲያደንቅ ምን ይላል? ጌታ ሆይ ይላል፣ የአንተ አያት ለመሆን ጭምቷ ትዕማር ዘማዊ ሆነች ይላል። የአንተ አያት ከአንተ ዘር ለመግባት ብላ ጋለሞታ ሆነች። አንተን ፈልጋ ነው፣ ዝሙቱን ፈልጋ አይደለም፣ ሩካቤውን ፈልጋ አይደለም። የክርስቶስ አያት ለመሆን ወይም ደግሞ መሲሁ ቃል ኪዳን የተገባው ለይሁዳ ነገድ መሆኑን ስላስተዋለች ከዚህ ቤተሰብ ለመቀላቀል ብላ እንደ ጋለሞታ ሆና ከአባታቸው ከይሁዳ ጸነሰች። ልክ መጽነሷን ሲነግሩት ግን በድንጋይ ማን ነው በእሳት ተቃጥላ ትገደል ብሎ ወሰነ ማለት ነው ይሁዳ። ይህን ጊዜ የዚያን ቀን ለምልክት የሰጣትን በትርና ቀለበት ስታሳየው አፈረ። ከኔ ይልቅ እርሷ እውነተኛ ሆነች ብሎ በእሳት ተቃጥላ እንዳትሞት ይቅርታ አደረገላት ማለት ነው። የመጀመሪያው የይሁዳ ነገድ ልጆች ሲወለዱ እንግዲህ ይሄ ታሪክ ተፈጽሟል። ትዕማር ከእሳት ድናለች ማለት ነው። ስለዚህ በይሁዳ ነገድ ውስጥ ከእሳት መዳን ትልቅ ታሪክ ነው። ሰለስቱ ደቂቅ ሶስት ናቸው። ይህችም ሴት ከእሳት ድናለች። ሶስት ሆና ነው የዳነችው። እንዴት ብትሉ እሷ አለች፣ በሆዷ ደግሞ መንታ ልጆች አሉ፣ ፋሬስና ዛራ። ስለዚህ ከልጆቿ ጋር ስትቆጠር ስንት ትሆናለች? ሶስት ትሆናለች። ሶስቱ ትዕማር ከነ ሁለት ልጆቿ ከእሳት ድነዋል። በኋላ ደግሞ በዚሁ በይሁዳ ነገድ ተመሳሳይ ታሪክ ሶስቱ ወጣቶች አናንያ፣ አዛርያ፣ ሚሳኤል ከእሳት ድነዋል ማለት ነው። እንደውም ይህንን የኦሪት ሊቃውንት ሲያመሳስሉት ምን ይላሉ? እነዚህ ሶስት ወጣቶች ታሪካቸው የተፈጸመው በትንቢተ ዳንኤል ምዕራፍ 3 ላይ ነው። ከዚያ በፊት ግን የዳንኤል ታሪክ ነው ያለው። ከዛም በኋላ የዳንኤል ታሪክ ነው ያለው። ዳንኤል ለእነዚህ ሶስት ወጣቶች አጎታቸው ነው። ዳንኤል ምንድነው ስራው? በቤተ መንግስት ነው። ምንድነው ቤተ መንግስት ለምን ገባ? ህልም ፈቺ ሆኖ። በተመሳሳይ የይሁዳንና የይሁዳ የትዕማርንና የሁለት ልጆቿን የዳኑበትን ታሪክ የምናገኘው ዘፍጥረት 38 ነው። ወደኋላ ወደፊት ስትሄዱ የነዚህ ሁለት በሆድ ውስጥ ያሉት ህፃናት አጎታቸው የዮሴፍ ታሪክ ነው የምታገኙት። የዮሴፍ ታሪክ ነው፣ የአጎታቸው ታሪክ ነው። ዮሴፍ በቤተ መንግስት ህልም ፈቺ ነበረ፣ ዳንኤልም ህልም ፈቺ ነበርና ተመሳሳይ ታሪኮች በይሁዳ ነገድ ውስጥ በድጋሚ ተፈጽመዋል ብለው ያብራራሉ። እነዚህ ሶስት ወጣቶች በእሳት ውስጥ ሆነው እግዚአብሔር መልአኩን ልኮ እሳታዊው መልአክ ቅዱስ ገብርኤል የእሳቱን ኃይል አቀዘቀዘላቸው። እዚያ ሆነው መላልሰው ዘመሩ ይላል። ይህ መዝሙር መዝሙረ ሰለስቱ ደቂቅ ይባላል። ሁለት አይነት version አለው። የእኛ የምንቀበለው አለ፣ ደግሞ ሌሎች ምስራቃውያን የሚቀበሉት አለ። ሁለት አይነት ነው እንጂ ግን በብዙ ሀገራት ሁለቱም መጽሐፍት መዝሙረ ሰለስቱ ደቂቅ ተብለው ይጸለያሉ፣ ይመሰገናሉ። በእኛ ቤተክርስቲያን በምትቀበለው የሶስት ወጣቶች መዝሙር እሳት ውስጥ ሆነው ያመሰገኑት 6 ጊዜ እየተመላለሱ ነበር። 6 ጊዜ እየተመላለሱ ነበር። ለምን 6 ጊዜ ተመላለሱ? ይህን መልአክህን ገብርኤልን ልከህ እኛን ከዚህ እሳት ውስጥ እንዳወጣህን በስድስተኛው ሺህ ወይም ከ5500 ዘመን በኋላ ይህንኑ መልአክህን ልከህ ሰውን ከሲኦል እሳት ታወጣዋለህ ሲሉ ነበር። እና ቅዱስ ገብርኤል እነዚህን ሶስት ወጣቶች እሳት መሃል ገብቶ ይዟቸው እንደወጣ የሰው ልጆች በሲኦል እሳት በምንሰቃይበት ዘመን ጸጋን የተሞላሽ ሆይ ደስ ይበልሽ ብሎ ወደ እመቤታችን መጥቶ ከሲኦል እሳት የምንወጣበትን ዜና አብስሮናል ማለት ነው። በዚህ ምክንያት ቅዱስ ገብርኤል በትክክል ይህንን ዜና ለማብሰር ተገቢ የተገባው ሆኗል ማለት ነው። ወደ መጨረሻው ነጥብ እንምጣ። ይህንን ካልን ቅዱስ ገብርኤል ለእመቤታችን ያበሰራት አሁን በምናነበው በስድስተኛ ወር ካለ በኋላ ቀጥታ ገብቶ ደስ ይበልሽ ከማለቱ በፊት ሁለት ጊዜ አብስሯታል ብለው የእኛ ሊቃውንት ያስተምራሉ። Pre-annunciation ም ተብሎ በሌሎችም አለ። ልዩነታችን ግን ምንድን ነው? የእኛ ቤተ ክርስቲያን ሶስቴ ያበሰራት ትላለች፣ ሌሎቹ ሁለቴ ያበሰራት ይላሉ። ዞሮ ዞሮ ግን ከመበሰሯ በፊት ገብርኤል ቀድሞ ተናግሯት እንደነበር ሁሉም አብያተ ክርስቲያናት ይስማሙበታል። የመጀመሪያው ውሃ ስትቀዳ ነው። በእኛ ትርጓሜ ወንጌልም ላይ በሰፊው ተጽፏል። በነገረ ማርያም ቅዱስ ጄሮም የተባለው የነገረ መለኮት የነገረ ማርያም ሊቅ እመቤታችን ውሃ ትቀዳ እንደነበር ጽፏል። በአሁኑ ሰዓትም በሀገረ እስራኤል ከሚጎበኙ ቅዱሳት መካናት መካከል እመቤታችን ውሃ የቀዳችበት የድንግል ማርያም ምንጭ የሚባለው ነው እና እመቤታችን ዮሴፍ ቤት እንደገባች ውሃ ልትቀዳ ወደ ውሃ ወርዳ በነበረ ሰዓት ትጸንሻለሽ የሚል ድምፅ ሰምታ ነበር ብለው እነዚህ አሁን የጠቀስናቸው የእኛም ሊቃውንትም የውጮቹም ጠቅሰዋል። በማርያም ምንጭ ማለት ነው። ትጸንሻለሽ የሚል ድምፅ ሰምታ ነበር ወላዲተ አምላክ። በዚያ ነው እንግዲህ ለውሻ ውሃ ያጠጣችው ደናግለ እስራኤል የተሳለቁባት ታሪክ የተፈጸመው በዛ ቦታ ላይ ነው። ስለዚህ የመጀመሪያው ውሃ ስትቀዳ ነው የመጀመሪያ pre-annunciation ተብሎ የሚጠቀሰው። ሁለተኛው በዮሴፍ ቤት ሆና ነው። ውሃውን ይዛ ወደ ቤት ከገባች በኋላ በዮሴፍ ቤት ሰምታለች። ይህኛውን ነው ሌሎች የማይሉት እኛ የምንለው ውሃውን ቤት አድርሳ የሚለውን የእኛ አባቶች አስተውለው ሁለተኛውን ጨምረው አስቀምጠውልናል። ራሳቸው ጨምረው ማለት ሳይሆን የተፈጸመው፣ ሌሎች ግን ሁለት ጊዜ ብቻ ብለው ነው የሚናገሩት። ሶስተኛው በቤተ መቅደስ ነው። ስዕልም ሲሳል እንደምናየው እመቤታችንን ገብርኤል ሲያበስራት ከፊቷ አትሮንስ ተዘርግቶ መጽሐፍ የተገለጠ መጽሐፍ ተቀምጦ ቅዱስ ገብርኤል ሲያበስራት፣ እንደውም በአንዳንድ ስዕላት ላይ ደግሞ ፈትል ስትፈትል የሚያሳይ አለ። ፈትሉ ምንድን ነው? ደናግለ እስራኤል ነበሩ የቤተ መቅደሱን መጋረጃ የሚፈትሉት እና እመቤታችንም ከደናግለ እስራኤል ተካፍላ የሚደርሳት ፈትል ነበረ። ያ የፈተሉት ፈትል ነው በቤተ መቅደስ መጋረጃ የሚሆነው። እንደውም ምስራቃውያን ኦርቶዶክስ አብያተ ክርስቲያናት በትውፊታቸው ሲተርኩ በዕለተ ዓርብ የተቀደደው የቤተ መቅደስ መጋረጃ ድንግል ማርያምም ከደናግለ እስራኤል ጋር ተካፍላ የፈተለችው ነበር። የእኛ አባቶች ይህንን መፍተሏን ሲናገሩ ወእንዘ ትፈትል ወርቀ ወሜላተ፣ ወርቅና ሐርን ስትፈትል ነው ገብርኤል የተገለጠላት እና ሐርና ወርቅ መፍተሏን ከተዋህዶ ጋር ያመሳስሉታል። አባ ጽጌ ድንግል ፈትለ ወርቅ ወፈትለ ሜላት አመ ባጽባዕትኪ ተባየጹ ይላል። ሐርና ወርቅ በጣቶችሽ እንደተዋሃዱ መለኮትና ስጋም በአንቺ ማህፀን ውስጥ ተዋህደዋል ይላል። ስለዚህ እመቤታችን መፍተሏ የአምላክና ሰው የመዋሃድ ምሳሌም ተደርጎ በአባ ጽጌ ድንግል ጠቅሶታል። ከውጭዎቹም የቀርጤሱ ቅዱስ እንድርያስ የሚባለው እመቤታችን ሐርና ወርቅ መፍተሏ የአምላክና ሰው በእሷ መዋሃድ ምሳሌ ነው ብሎ አብራርቶታል። አባታችን አባ ሕርያቆስም ከአንቺ የስጋን ልብስ የለበሰብሽ ፈትል ነሽ ብሎ እመቤታችንን የሸማኔ መወርወሪያውን በመንፈስ ቅዱስ አድርጎ ፈትሉን በስጋ አድርጎ የሁላችንን አምላክ የኢየሱስ ክርስቶስን ስጋ መልበስ እመቤታችን በማህፀኗ እንደተፈተለ ልብስ አድርጎ አብራርቶ ተቀኝቶበታል እና እመቤታችን በቤተ መቅደስ ሆና ሳለ ቅዱስ ገብርኤል በድንገት ተገለጠላት። ስዕሉ ላይ መጽሐፍ ተገልጦ የምናየው እመቤታችን ትንቢቱን ስለ እሷ የተነገረው እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች የሚለውን ትንቢት ታውቅ እንደነበር ያሳያል። እመቤታችን መጽሐፍ የምታውቅ ነበረች። ያን ትንቢት አይተው ሌሎች ሲታበዩ እሷ አልታበየችበትም እና መጽሐፍ ተገልጦ እናያለን። ገብርኤል አበባ ይዞ እናያለን። ሌላው ቅዱስ ገብርኤል አበባ ይዞ የምንመለከተው በአንድ ወገን ደስታን ወይም የምስራችን ለመናገር መምጣቱን ያሳያል። በሌላ ወገን ግን አበባዋ የድንግል ማርያም ፍሬው ደግሞ የክርስቶስ ምሳሌ ስለሆነ የሚናገረውን ቃለ ብስራት ስዕል ላይ እንደማስቀመጥ ነው ማለት ነው እና ከመሬት ከፍ ብሎ ይሳላል። በእኛ ቤተክርስቲያን ስርዓት መላእክት እግራቸው አይሳልም። ሰማያውያን መሆናቸውን ለማሳየት እግራቸው መሬት ቆሞ አይሳልም። ከፍ ብለው ነው፣ በደመና ተሸፍኖ ነው የሚሳለው ሰማያውያን መሆናቸው። ስለዚህ ወላዲተ አምላክ ፊት ቆሞ ማብሰሩ በዚህ መልኩ ነው የሚታየው። እንደው አንድ ነገር እንጨምርና እናጠቃልላለን። ቅዱስ ገብርኤል እንግዲህ በሕይወቱ አይባልም፣ እኛ ነን ሕይወታችን ውስን የሆነ፣ ግን በቅዱስ ገብርኤል በመልአኩ በቅዱስ ገብርኤል በመጽሐፍ ቅዱስ በምናገኘው ታሪክ ቅዱስ ገብርኤል ትልቅ እድለኛ የሆነበት ታሪክ በእመቤታችን ፊት ቆሞ ያበሰረበት ቀን ነው። ከዚህም በላይ ደስ የሚያሰኝ ቀን የለም ለቅዱስ ገብርኤል። ከመላእክት ሁሉ ተመርጦ ይህንን ታላቅ ዜና፣ እንግዲህ መላእክት አንድ ኃጢአተኛ ሲሞት፣ በኃጢአት ሞቶ በንስሐ ሲነሳ ይላል፣ በዚያ ኃጢአተኛ ንስሐ መግባት በሰማይ መላእክት ዘንድ ደስታ ይሆናል ይላል። በአንድ ኃጢአተኛ። በሰው ልጅ ሁሉ መዳን ደግሞ ቅዱሳን መላእክት የበለጠ ነው የሚደሰቱት። ይህን ደግሞ ጌታ በተወለደ ጊዜ አይተነዋል እኮ፣ ሌሊቱን ሙሉ ከእኛ በላይ ሲዘምሩ ያደሩት መላእክት ናቸው። ከነሱ በላይ የሆንበትን ቀን ከእኛ በላይ አክብረውታል፣ አመስግነውታል እግዚአብሔር። መላእክት በእኛ መዳን የሚደሰቱ ከሆነ የእኛን መዳን ለማብሰር መመረጥ ደግሞ ምን ያህል ያስደስታቸው ይሆን? ስለዚህ ቅዱስ ገብርኤል እጅግ ደስተኛ። በዚህ ምክንያት የእኛ ቤተክርስቲያን ገብርኤልን ፍሱህ ነው የምትለው፣ ደስተኛው። መቼስ በኢትዮጵያ ቤተክርስቲያን ካህናት፣ ዲያቆናት ወይም ቤተ መቅደሱን የሚጎበኝ ሰው አሁን ምን እያልኩ እንደሆነ ይገባዋል። ቅዱስ ገብርኤልን ሁሌ በደስተኝነቱ ነው የምናነሳው። በደስተኝነቱ ነው። ከደስተኛው ከገብርኤል ጋር፣ ከሩህሩሁ ከሚካኤል ጋር ነይ እያልን ነው የምንዘምርላት እመቤታችን። ገብርኤል ደስተኛ ነው። ለምንድን ነው የሚደሰተው? ከዚህ በላይ ምንም የሚያስደስት ነገር አለ? የሰው ልጅን መዳን የመናገር ክብር ያገኘ። ቅዱስ ዮሐንስ ዘደማስቆ ምን ይላል? የገብርኤል እንዴት ደስ ይሰኝ ይሆን የሚለውን ሲገልጸው፣ ይህንን ዜና ተናገር ሲባል በኪሩቤል ላይ አድሮ የሚኖር አምላክ በአንዲት በድሆች ልጅ በምስኪን በድንግል ማርያም ማህፀን ውስጥ ያድራል የሚለው ዜና እንዴት ድንቅ ነው ይላል። በሱራፌል ሊያዩት አቅቷቸው የሚሸፈኑለትን አምላክ አንዲት የድሆች ልጅ የ15 ዓመት ብላቴና ትወልደዋለች፣ ለዚህ መመረጧ እንዴት አይነት ዜና ነው? ምን እሰራለሁ እዚህ ቆሜ፣ ሄጄ ልንገራት እንጂ ይላል ብሎ ቅዱስ ዮሐንስ ዘደማስቆ ተናግሯል። በእውነት እንዴት እየከነፈ እንደሚናገር፣ እንኳን የምስራች ቀርቶ ሰው መርዶ ለመንገርም እኮ ይሮጣል አይደል? መጽሐፍ ቅዱስ ላይ በዚህ አንደኛ ሳሙኤል 4:12 ላይ ታቦተ ጽዮን ተማረከች፣ አፍኒንና ፊናስ ሞቱ ለማለት ከሰልፍ መሃል እየበረረ ይላል። አንድ የብንያም ሰው እየበረረ ነው የሄደው። ሰው ሞተ ለማለት እንኳን የሮጡ ሰዎች አሉ። እና የምስራች ለመንገር፣ የሰማይና የምድር ገዢ በአንቺ ማህፀን ውስጥ ያድራል ብሎ ለመናገር ቅዱስ ገብርኤል እንዴት ደስ እያለው ይሆን በእመቤታችን ፊት የቆመውና ይህንን ታላቅ ዜና ከማንም በላይ ቅዱስ ገብርኤል ደስ ተሰኝቶ ደስ ይበልሽ ነው ያለው። ገና እንደመጣ ደስ ብሎታል እሱ። ስለዚህ ደስ ይበልሽ ነው የመጀመሪያ ሰላምታው። ከዚህ በላይም የሚያስደስት ነገር የለም እና ቅዱስ ገብርኤል ለዚህ ትልቅ ክብር መብቃቱ በትክክልም ከቅዱስ ገብርኤል የቀደመ ታሪክ ጋር እጅግ የሚስማማ ነው። ገብርኤል እመቤታችንን ብቻ አይደለም ያበሰረው። ክርስቶስ ሲያርግም አርኅዉ ኆኃተ መኳንንት፣ መኳንንት ደጆቻችሁን ክፈቱ፣ የክብር ንጉሥ ይግባ ብሎ ከማረጉ በፊት ለማህበረ መላእክትም ያበሰረው እሱ ነው። በዚህ ምክንያት የእኛ ቤተክርስቲያን ሊቃውንት ገብርኤል ሆይ ደስ አሰኘኝ፣ አስደስተኝ የሚሉ ምስጋናዎች፣ አረጋጋኝ፣ ናዝዘኒ ወአስምዐኒ ቃለከ፣ አረጋጋኝ፣ ቃልህን አሰማኝ ነው መዝሙሮቻችን ሁሉ። ምክንያቱም ገብርኤልን የምናውቀው ደስ ሲያሰኝና ሲያረጋጋ፣ አይዟችሁ ሲል፣ መላእክትን ዝም ሲያሰኝ፣ ባለንበት ጸንተን እንቁም ሲል፣ ድንግል ማርያምን ደስ ይበልሽ ሲል፣ መላእክትን የምስራች ሲላቸው ነውና ሐዘን ላይ ላለን እንደው የቅዱስ ገብርኤልን ብስራት ያሰማል ለሁላችን ለማለት ነው። ይቆየን። የሰማነውን በልቡናችን ጽላት ይጻፍልን።
እግዚኦ ኢየሱስ ክርስቶስ እስመ መጻእከ ወአድኀንከነ